ሌላውን ያሸነፈ ጀግና ይባላል ይላሉ አባቶች። ራሱን ያሸነፈ ግን ኃያል ነው። በእምነት ሆኖ የነካኝ ሰው አለ፣ ኃይል ከኔ ሲወጣ ታውቆኛል አለ። በምን ሆኖ? እባካችሁ ንገሩ። በምን ሆኖ? በእምነት ሆኖ የነካኝ አለ። ከዚህ ባሻገር እምነት ብቻ አይደለም፣ ትህትና ያስፈልጋል ለመዳን። ቅን መሆን፣ ታዛዥ መሆን፣ ገር መሆን። ፈውስ የሚጀምረው ሁልጊዜም እንደምንለው ከልብ ነው። ፈውስ የሚጀምረው ከህሊና ነው።
ፍቃዱ ሆኖ ከማግባቴ በፊት አንድ ልጅ ሰጥቶኝ ነበረ ማለት ነው። ከዛ በኋላ አግብቼ እግዚአብሔር አምላክ የተመሰገነ ይሁን፣ እንደኔ ኃጢአት እንደ በደሌ ሳይመለከት ካገባውም በኋላ አንድ ልጅ ተሰጥቶኛል እና መጀመሪያ የወለድኩት ልጄ ከእናቱ ጋር ፕሮቴስታንት ናት እሷ። ልጄም እሷ ጋር ስለሆነ የሚያድገው ፕሮቴስታንት ሆኖ ነው ይሄን ያክል ጊዜ ያደገው።
አባታችን የደብሩ አስተዳዳሪ መላከ ጽዮን ቀሲስ ፈቃዱ ትምህርት የዕለቱን ትምህርተ ወንጌል ለአጭር ደቂቃ ይሰጡናል። እሺ፣ ቀጥታ ወደ ትምህርቱ ነው የምንሄደው። ትምህርተ ወንጌሉ ካለቀ በኋላ ወደ ጸበሉ ነው የምንሄደው። እግዚአብሔር አምላክ ከሁላችን ጋር ይሁን። ወደ አባታችን።
በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። ክቡራን ሊቃውንተ ቤተ ክርስቲያን፣ አበው ካህናት፣ ላይካነ ምስጢር ወንድሞች ዲያቆናት፣ እግዚአብሔር በፍቅሩ በቅድስናው አደባባይ በዚህ በመዳን ስፍራ የሰበሰባችሁ አባቶች፣ እናቶች፣ ወንድሞች፣ እህቶች፣ ሕፃናትም ጭምር እስከ ሞት ድረስ በወደደን በአምላካችን በኢየሱስ ክርስቶስ ፍጹም ሰላም እንደምን አደራችሁ? ለሁላችሁም ሰላምታ ይድረሰኝ። እንደምን አደራችሁ? እንደምን ቆያችሁ? አምላካችን እግዚአብሔር ቸርነቱ በዝቶልን ምሕረቱ በዝቶልን በደላችን ሳይሰፍር ኃጢአታችን ሳይቆጥር በቸርነቱ በምሕረቱ አደባባይ በዚህ ማለዳ ከእንቅልፋችን ቀስቅሶ የማይመቸውን ስፍራ በማይመች መንገድ መጥተን የሚመቸውን እግዚአብሔርን እንድናመልክ የሰበሰበን ሕያው አምላካችን እግዚአብሔር ስሙ የተመሰገነ ይሁን። እናትነትን ከድንግልና ድንግልናንም ከእናትነት ጋር አስተባብራ የያዘች ወላዲተ አምላክ ስሟ የተመሰገነ ይሁን። ቅዱሳን በየማዕረጋቸው እንዲሁ ስማቸው ከፍ ከፍ ይበል። ስለ ሁሉም ነገር የአምላካችን እግዚአብሔር ስም የተመሰገነ ይሁን። አቤቱ እንዳንሞት አድነን። እስኪ በዚህ ቃል እንነጋገር። ይህንን ቃል ሁላቸውም እንድትሉት በቅድሚያ አቤቱ እንዳንሞት አንድ ላይ ነው እንጂ አንድ ላይ አቤቱ እንዳንሞት አድነን። ወንጌላዊው ማቴዎስ መዝግቦ እንዳስቀመጠልን በማቴዎስ ወንጌል ምዕራፍ 8 ቁጥር 26 ላይ አምላካችን መድኃኒታችን ኢየሱስ ክርስቶስ በመዋዕለ ሥጋዌው ካደረጋቸው በርካታ ተአምራት አንዳንዶቹን የእጁን ተአምራት አይተው እርሱን የተከተሉ አሉ። አንዳንዶቹ ደግሞ የቃሉን ትምህርት ሰምተው እርሱን የተከተሉ አሉ። ሌሎቹ ደግሞ እርሱን ለመክሰስ ከእርሱ ነጥብ ለመፈለግ የተሰበሰቡ ወይም የተከተሉት ነበሩ። ቅዱስ ማቴዎስ በዚህ በማቴዎስ 8 ላይ ግን ብዙ የመዘገበልን ታሪክ ቢኖርም እነዚህ እርሱን ከተከተሉት ጥቂቶቹ በመጨረሻም የጸኑቱ ቅዱሳን ሐዋርያት ናቸው።
በአንድ ወቅት መዝግቦ እንዳስቀመጠልን ማቴዎስ ከተራራው ሲወርድ ከምዕራፍ 8 ቁጥር 1 ጀምረን ስናይ ከተራራው ሲወርድ ብዙ ሰዎች እንደተከተሉት፣ ብዙ ሰዎች አብረውት እንደነበሩ፣ ለምጻሙን ሲያነጻ እንዳዩ፣ ዕውራንን ሲያበራ እንዳዩ፣ አንካሶችን እንዲሄዱ ሲያደርግ እንዳዩ፣ እንዲሁ የታመሙ ወገኖቻቸውን ይዘው እየመጡ ከእርሱ ፊት ያስቀምጧቸው ነበረ። በዚህ ጊዜ አንዱ ለምጻም ሰው መጥቶ አቤቱ ጌታ ሆይ፣ አንድ ለምጻም ሰው ወጥቶ አቤቱ ከወደድህስ እኔን ማንጻት ይቻልሃልን ብሎ ጥያቄ ጠየቀ። ይሄ አዎንታዊ ነው። እርዳኝ፣ ልትረዳኝ ትችላለህ ወይ ነው እንጂ አቅም አለህ ወይ የሚል ጥያቄ አይደለም። ልታነጻኝ ትችላለህን ሲል እያለ ሰገደለት ነው የሚለው። አምላካችንም እጁን ዘርግቶ ዳሰሰውና ፈቅዳለሁ፣ ንጻ፣ ዳን፣ ከለምጽህ ተላቀቅ አለው። እንዲሁ ሌሎችም በርካታ ሰዎች ያሉ ቢሆንም የዚህ ሰው ለምጽ ከተነሳ በኋላ ሂድ ወደ ካህኑ ራስህንም ለካህን አሳይ ነው ያል። ራስህን ለማን አሳይ? ለካህን አሳይ። አንዳንዶች ምን ያስፈልጋል ለካህን መንገር፣ ምክንያቱም ቀጥታ ኢየሱስ ክርስቶስን ኢየሱስን ማግኘት ትችላላችሁ ብለው ይነግሩናል። አሁን የአምላካችን የመድኃኒታችን የኢየሱስ ክርስቶስ ንግግር የሚያሳየን ግን ራስህን ለካህን አሳይ ነው። እርሱ መገላገል ማላቀቅ ይችላል። ካለበት ከነፍስ ደዌም ከስጋ ደዌ እንዳዳነው ሁሉ ከነፍስ ደዌ ሊያድነው ይችላል። ነገር ግን የካህናቱን ክብር ለመግለጥ፣ የካህናቱን የአገልግሎት ድርሻ ላለመንካት፣ የካህናቱን ቅድስና እና የሥራ ድርሻ ለማስረገጥ ለማጽናት ሂድ ራስህን ለካህን አሳይናል። ይህንን ካለው በኋላ ራስህን ለካህን አስመርምር፣ ራስህን ለካህን አሳይ ብሎ ከዚህ ባሻገር ሙሴ እንዳዘዘ መባህን ደግሞ ወደ መሰዊያው ወደ ሙዳየ ምጽዋቱ ጨምር ነው ያል። ሌላ አንድ የሚገርም ታሪክ እዚህ ላይ እናያለን። በዚሁ ሰዓት የተፈጸመ ማቴዎስ ወንጌላዊው ጽፎ እንዳስቀመጠል አንድ የእምነት ሰው እናያለን። ተመሳሳይ ነው። እምነት ያላቸውን ሰዎች የምናይበት፣ በእምነታቸው ጽናት ያገኙትን በረከት የምናይበት የትምህርት ክፍል ነው። ወደ ታች ስንወርድ ደግሞ በእምነታቸው ጉድለት የተነሳ ያጋጠማቸውን ነገር እናያል። አሁን የምናየው አንድ መቶ አለቃ፣ አንድ የከበረ የጦር መሪ ነው። ይህ የጦር መሪ ከጀግንነቱ ባሻገር፣ ከታጋይነቱ ባሻገር፣ ከታታሪነቱ ባሻገር አማኝ ነው። ፍጹም አማኝ፣ ፍጹም በእግዚአብሔር የሚመካ፣ ፍጹም እግዚአብሔርን የማይረሳ፣ ኃይሉን፣ ጉልበቱን፣ ጥበቡን በእግዚአብሔር ላይ ያደረገ ታላቅ ሰው ነው። ጀግንነት በባዶ ሜዳ አይገኝም። ኃያልነት በራስ ጉልበት ከራስ ባህሪ አይገኝም። ሰው ራሱን ያሸነፈ ሰው ሌላውን ያሸነፈ ጀግና ይባላል ይላሉ አባቶች። ራሱን ያሸነፈ ግን ኃያል ነው። ከሁሉ በላይ የራሳችን ስሜት ነው የሚዋጋን፣ የሚጥለን የራሳችን ስሜት ነው። የራሳችን የራስ ፈቃድ፣ የስጋ ፈቃድ ነው የሚያሸንፈን። ሌላው በእኛ ላይ ስልጣን የለውም። ይሄ ሰው ራሱን ያሸነፈ ታላቅ ሰው ነው። የደረደረው የስልጣን ማዕረግ ኮከብ አላስመካው። ያለው የመቶ አለቃነት ማዕረግ እብሪተኛ አላደረገው። ስለዚህ እንዲህ አለ። ወደ ጌታ ወደ ኢየሱስ ቀረበና ልጄን መንፈስ ይዞ ይጥለዋል፣ ያንፈራግጠዋል፣ ገድሎ ያስነሳዋል፣ አረፋ ያስደፍቀዋል፣ ከብዙ መከራ ጊዜ በኋላ ወደ አንተ መጥቻለሁና ጌታ ሆይ ልጄን ማርልኝ አለው። ሄጄ አድንልሃለሁ አለ ጌታ ኢየሱስ ክርስቶስ። ልብ በሉ። ሄጄ ምን እልልሃለሁ? ሄጄ አድንልሃለሁ። አሁን ይሄ መቶ አለቃ እምነቱ የተፈተነበት፣ ትሕትናውን ያየንበት፣ ከኃይለኛው ከእግዚአብሔር ቅዱስ ጴጥሮስ እንደተናገረው ከኃይለኛው ከእግዚአብሔር እጅ በታች ራሱን ዝቅ ያደረገ ታላቅ ሰው እንደሆነ እናያለን። እንዲህ አለ፣ ጌታ ሆይ አንተ ንጹሕ ነህ፣ ንጹሕ ባህሪ ነህ፣ የቅድስና ምንጭ የንጽህና ምንጭ ነህ፣ በባህሪ የከበርክ ነህና የኔ የታናሹ ሰው ቤት ከቤቴ ጣራ ልትገባ አይገባኝም። ስለዚህ አዝዝ በቃልከ ወልድየ ወልድየ ይሕየው፣ ልጄ አንተ በቃልህ ተናገር ልጄ ይድናል አለ። ክብር ምስጋና ለስሙ ይሁን። ሰው መሳሪያ የሚሸከም በአይነት መሳሪያ የሚይዝ ሰው በጦር ሜዳ ተሰልፎ በርካታዎችን የሚያዋጋ ኃያል ሰው፣ ሰው መሳሪያ ከጀርባው ይዞ በእግዚአብሔር ፊት እንዲህ ራሱን የሚያዋርድ ሰው ታላቅ ሰው ነው። ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስም እንዲህ አለው፣ አቤቱ አንተ ከቤቴ ጣራ በታች ልትገባ አይገባኝም፣ ነገር ግን በቃልህ እዘዝ ልጄ ይድናል አለው። እኔም የምገዛው ከእኔ በታች ያሉ ሰራተኞች፣ እኔ የምመራቸው የማስተዳድራቸው ሰዎች አሉ። ሂድ ብለው ይሄዳል፣ ና ብለው ይመጣል። ስለዚህ አንተም ይህንን ማድረግ ትችላለህ። አገልጋይን እንዲህ ማድረግን የምችል ከሆነ አንተ በቃልህ ተናገር፣ ልጄ ይድናል አለው። ሂድ እንዳመንክ ይሁንልህ፣ ቤት ስትደርስ ልጅህ ይድናል አለው። ክብር ምስጋና ለስሙ ይሁን። አንዳንድ ጊዜ ሰው ከፍ ሲል፣ ሰው በስልጣን፣ በእውቀት፣ በገንዘብ፣ በዝና ከፍ ሲል እግዚአብሔርን ይረሳል። ባለጸጋው አምላካችን በእርሱ ድህነት ባለጸጋ እንድንሆን ከሁሉ ራሱን ድሃ አድርጓል። እርሱ ብዙዎች ባለጸጋዎች እንዲሆኑ፣ ሌሎች በሃይማኖት ኃይለኛ እንዲሆኑ፣ የሃይማኖትን ኃይል እንዲጎናጸፉ እርሱ ምስኪን እንደ ምስኪን ሆኖ በከብቶች በረት ተገኝቷል። በባሪያው እጅ ሲመታ እናያለን። ስለዚህ እንዲህ የሚያደርጉ ሰዎች፣ እንዲህ አይነት ትህትና ያላቸው ሰዎች በብዙ ማዕረግ ውስጥ፣ በብዙ ስልጣን ውስጥ፣ በብዙ ክብር ውስጥ፣ በብዙ ዝና ውስጥ ሆነው እግዚአብሔርን የማይረሱ ታላቅ ሰዎች ናቸው። ስለዚህ ሂድ አለው፣ ልጅ ይድናል። ልጁ ዳነለት። ብዙ መንገላታት አይደለም፣ ብዙ መድከም ብቻ ላይሆን ይችላል የሚያስፈልገን። በብዙ ውጣ ውረድ ውስጥ ብቻ ላይሆን ይችላል ድነት የሚገኘው። ድነት የሚገኘው ፍጹም በማመን ነው። 100% በማመን ነው። እርግጠኛ ሆኖ እግዚአብሔርን በመደገፍ ነው። ከዚህ ባሻገር እምነት ብቻ አይደለም፣ ትህትና ያስፈልጋል ለመዳን። ቅን መሆን፣ ታዛዥ መሆን፣ ገር መሆን። ፈውስ የሚጀምረው ሁልጊዜም እንደምንለው ከልብ ነው። ፈውስ የሚጀምረው ከህሊና ነው። ህሊናቸው የተፈወሰላቸው፣ ልባቸው የተፈወሰላቸው፣ ከክፋት ወደ በጎነት የመጡ፣ ከመሰሪነት ወደ መልካምነት የመጡ ሰዎች ይድናሉ። እነዚህ ሰዎች ትሑታን ናቸው። መጽሐፍ ቅዱስ ነቢየ እግዚአብሔር ቅዱስ ዳዊት እንደነገረን ቅሩብ እግዚአብሔር ለየዋሃነ ልብ ነው ያለ። እግዚአብሔር ልባቸው ቀና ለሆነ ሰዎች እግዚአብሔር ቅርብ ነው። ቅንነት ያስፈልጋል። ከብዙ ድካም በፊት ሁለት መሰረታዊ ነገሮች ያስፈልጋሉ። አንዱ እምነት ነው። ሁለተኛው እምነቱ የሚገለጥበት ቅንነት ነው። የዋህነት፣ መልካምነት፣ አዛኝነት፣ ሩህሩህነት፣ ለሌላው አሳቢነት፣ ሌላው ተመችቶት ደስ ብሎት እንዲኖር ማሰብ ያስፈልጋል። ይሄ ይጠበቃል። ይሄንን ሰው ያየንበት ለዚህ ነው። ይሄን ሰው ያየንበት ይሄንን ነው። ጌታዬ አምላኬ ሆይ አንተ በቃልህ ተናገር ልጄ ይድናል። እርግጠኛ ሆኖ ነው የሄደው። እስኪ ልሞክር በሚል ስሜት አይደለም የሄደው፣ ይድናል ብሎ ነው ያምኖ የሄደው። እንደዚያች 12 ዓመት ደም እንደፈሰሳት እንደዚያች ምስኪን ሴት ገንዘቧን ለብዙ ባለመድኃኒቶች ሰጥታ የጨረሰች በማርቆስ ወንጌል ምዕራፍ 4 ላይ የምናገኛት ወደ አምላኬ ወደ ኢየሱስ ክርስቶስ ሄጄ የልብሱን ጫፍ ብዳስስ እድናለሁ አለች። በብዙ ግፊያ ውስጥ፣ በብዙ መገፋት ውስጥ፣ በብዙ መሸማቀቅ ውስጥ፣ በብዙ መንገላታት ውስጥ ሆና ወደ ኢየሱስ ክርስቶስ ቀረበች። የልብሱን ጫፍ ጨርሳ የመጣች፣ አምና የመጣች፣ ለመዳን ወስና ቆርጣ የመጣች ናት። ቆርጣችኋል ምእመናን፣ ለመዳን ወስናችኋል። እሱ ያስፈልጋል። ቆርጣ ነው የመጣችው። የልብሱን ጫፍ ብነካ እድናለሁ አለች። ይደንቃል። ያመኑትን አሳፍሮ አያውቅም እግዚአብሔር። የተደገፉትን ጥሎ አያውቅም እግዚአብሔር። ጠባዩ አይደለም፣ ክፋት የባህሪው አይደለም። ስለዚህ ያቺ ሴት የልብሱን ጫፍ ነካች። ወዲያውኑ ደሟ ቀጥ አለ። ይሄኔ ማን ነው የነካኝ አለ። ለምስክርነት የእሷን የእምነት ምስክርነት ለማስረገጥ እና ለማጽናት የእምነቷን ኃያልነት፣ ጌታ ሆይ የአምስት ገበያ ሕዝብ እየተጋፋ ባለበት እንዴት ማን ነው የገፋኝ ትለናለህ አሉት ሐዋርያት። የለም፣ በእምነት ሆኖ የነካኝ ሰው አለ፣ ኃይል ከኔ ሲወጣ ታውቆኛል አለ። በምን ሆኖ? እባካችሁ ንገሩኝ። በምን ሆኖ? በእምነት ሆኖ የነካኝ አለ። በእምነት ሆኖ የእምነት እንባን እያፈሰሰ የእምነት እንባን የእምነት ስግደትን እየሰገደ የእምነት ጸሎትን እየጸለየ በእምነት ሆኖ አቤቱ ማረኝ የሚል ሰው ይድናል፣ ይድናል። በእምነት ሆኖ የነካኝ አለ፣ ኃይል ከኔ ሲወጣ ታውቆኛል። ዞር ሲል ያቺ ሴት ሊናገሩኝ ነው፣ ሊያሳቅቁኝ ነው፣ ሊያሸማቅቁኝ ነው ብላ ደነገጠች። የእምነቷን ታላቅነት መስክሮ፣ የእምነቷን ኃያልነት መስክሮ እንዳመንሽ ይሁንልሽ፣ ይኩንኪ በከመ ተአመንኪ ብሎ በሃይማኖት አጽንቷት በምግባር አቅንቷት የእርሷንም የእምነት ጽናት ለሌሎቹ ነግሮ እንዳሰናበታት እናያለን። መምጣታችን በእምነት እንዲሆን ስለሚያስፈልግ ነው። ስለዚህ ይህንንም ሰው ያየንበት ይህንን ነው። በእምነት ሆኖ አንተ በቃልህ ተናገር ልጄ ይድናል ነው ያለው። ሶስተኛ የምናየው ነገር ቅድም በመግቢያ ላይ እንደጠቀስኩት በማቴዎስ ወንጌል ምዕራፍ 8 ቁጥር 26 ላይ አቤቱ ጌታ ሆይ እንዳንሞት አድነን ነው ያሉት። ምን እንዳንል? እንዳንሞት አድነን። አምላካችን ከዚህ አገልግሎት በኋላ እነዚህን በርካታ ድውያንን አምጥተው ከፈወሳቸው በኋላ ወደ ጌርጌሶን ሰው እንደበዛ ባወቀ ጊዜ ወደ ጌርጌሶን እንዲሻገሩ ሐዋርያትን አዘዛቸው። ይሄኔ እርሱ ከእነርሱ ጋር አብሮ ነበረ። በታንኳይቱ ላይ ተሻገሩ፣ አብረው ሄዱ። ከታንኳይቱ በታች በኩል ኢየሱስ ክርስቶስ ተኝቶ ነበረ። የለበሰውን ሥጋ ድካም የሚስማማው፣ ረሃብ የሚስማማው፣ ጽም የሚስማማው፣ መከራ የሚስማማው ሥጋን እንደለበሰ ለማጠየቅ፣ ረፍት የሚያስፈልገው ሥጋን እንደለበሰ ለማጠየቅ በታችኛው በመርከቧ ክፍል በኩል ተኝቶ ነበረ። አሁን ማዕበል ተነሳ። ታንኳይቱን እስኪደፍናት ድረስ፣ ሐዋርያትን እስኪያስጨንቃቸው ድረስ የመጨረሻ የጭንቅ ጫፍ ላይ በነበሩ ጊዜ ጌታ ኢየሱስ ክርስቶስን ቀሰቀሱት ይላል። ጌታ ሆይ እንዳንጠፋ አድነን። እስኪ በሉት ይህን ቃል፣ እንዳንጠፋ አድነን። ቅዱሳን ሐዋርያት በተጨነቁ ጊዜ፣ ባዘኑ ጊዜ፣ ተስፋ በቆረጡ ጊዜ፣ እምነታቸው በተሟጠጠ ጊዜ፣ ፊት ለፊት የብስ በማይታይበት ሁኔታ፣ ወደ ኋላም ቢመለሱ የብሱን ማየት በማይችሉበት ሁኔታ፣ በሞትና በሕይወት መካከል ሆነው የሐይቁ መካከል ላይ ከፍተኛ የማዕበል መናወጽ ሆነ። ተጨነቁ። ጌታን ቀሰቀሱት። እንዳንጠፋ አድነን አሉት። በጣም ይገርማል።
እነዚያኞቹን አይተናል። በእምነታቸው ልታነጻኝ ትወዳለህ የሚለውን አይተናል። ሁለተኛው ደግሞ በቃልህ ተናገር ልጄ ይድናል የሚለውን አይተናል። አሁን ደግሞ ቅዱሳን ሐዋርያት እንዳንጠፋ አድነን ሲሉ የእምነታቸውን ድካም፣ የእምነታቸውን ዝለት አምላካችን መድኃኒታችን ኢየሱስ ክርስቶስ ሊገስጻቸው ስለፈለገ ብድግ ብሎ እናንተ የማታምን ትውልድ እስከ መቼ ከእናንተ ጋር እኖራለሁ ብሎ ባህሩን ገሰጸው፣ ነፋሱን ገሰጸው። ያኔ እንዲያ ያስጨነቃቸው፣ እንዲያ ያሸበራቸው፣ እንዲያ ተስፋ ያስቆረጣቸው ማዕበል ክብር ምስጋና ለስሙን ጸጥ አለ። ሐዋርያትም እግዚአብሔርን አመሰገኑ። እግዚአብሔርን አመስግኑ። በጭንቅ ሰዓት የሚጠሩትን አውቀዋል። በመከራ ሰዓት የሚጠራውን አውቀዋል። ቅዱሳን ሐዋርያት በሕይወታቸው የመጨረሻው 11ኛው ሰዓት ላይ፣ በጭንቃቸው የመጨረሻው 11ኛው ሰዓት ላይ መጥራት ያለባቸውን አውቀዋል። ብዙዎች እንዲህ ነን። የመጨረሻው ሰዓት ላይ እግዚአብሔርን እንጠራል። የእኛን ስልጣን፣ የእኛን አቅም፣ የእኛን ጥበብ፣ የእኛን መድኃኒት፣ ሰው ሰራሽ የሆነውን ነገር ሁሉ ከተጠቀምን በኋላ ሁሉን ማድረግ የሚችለው ስልጣን ያለውን ኢየሱስ ክርስቶስን ፍለጋ እንሄዳለን። እግዚአብሔርን ፍለጋ እንሄዳለን። ቅዱሳንን ፍለጋ እንሄዳለን። መልካም ነው። ከመጣን አምላካችን እንደነገረን ለዘመጽአ ኀቤየ ኢይሰድዶ ወኢያወጽኦ አፍአ፣ ወደ እኔ የመጣውን እኔ አሳልፌ ወደ ውጭ አልሰጠውም ነው ያለው። ክብር ምስጋና ለስሙ ይሁን። በመሸ ሰዓትም ቢሆን፣ በመጨረሻው ሰዓትም ቢሆን፣ ባለቀ ሰዓትም ቢሆን፣ በ80 ዓመታችንም ቢሆን ወደ እርሱ ከነ ሕይወታችን መቅረቡ ይፈለጋል። እግዚአብሔር ኃጢአትን እንጂ ኃጢአተኛን አይጠላም። ስለዚህ ደቀ መዛሙርቱ ቀሰቀሱት፣ ማዕበሉን ጸጥ አደረገው፣ ደነገጡ። ማን ነው እርሱ አሉ። ነፋሳት የሚታዘዙለት፣ ማዕበል የሚታዘዙለት፣ በቃሉ የሚረጉት፣ ቃሉን ሰምተው ነፋሳት ጸጥ የሚሉት፣ ማዕበሉ ጸጥ የሚለው ይህ ማን ነው እርሱ አሉ። ተመልከቱ፣ ማዕበሉ ዓለም ነው፣ ባህሩ ዓለም ነው። ማዕበሉ ደግሞ የሰው ልጆችን የሚፈተኑበት፣ የሰው ልጆች የሚቸገሩበት፣ የእያንዳንዳችን ዓለም የምታመጣብን መከራ፣ ጥንተ ጠላታችን ዲያብሎስ የሚያመጣብን መከራ ነው። ያ ማዕበሉ እርሱ ነው። የብዙ ሰው ሕይወት ይነዋወጻል። የብዙ ሰው እምነት ይረበሻል። ልክ እንደ ሐዋርያት በመካከለኛው ማዕበል ላይ ሆነው፣ በዚያ በመካከለኛው ሐይቅ ላይ ሆነው እንደተነሳባቸው፣ ወደፊትም ቢሄዱ የብስን በማያገኙበት ሁኔታ፣ ወደ ኋላም ቢመለሱ የብሱን ማግኘት በማይችሉበት ሁኔታ እንዲህ ሲረበሽ እናያለን። ዓለም አሁን እንዲህ ናት። ኢትዮጵያችን በተለይ እንዲህ ናት። ማዕበል ውስጥ ነው ያለችው። ነፋስ ተነስቷል። ሞገድ ተነስቷል። የጸና ሞገድ። እንዳንሞት ማን ያድነን? እንዳንጠፋ ማን ያድነን? እንዳንበተን ማን ያድነን? እንዳንለያይ ማን ያድነን? እንዳንገዳደል ማን ያድነን? እንዳንነካከስ ማን ያድነን? ሁላችሁም አቤቱ እንዳንሞት አድነን በሉ እስኪ። እንዳንሞት እርሱ ካልሆነ ማን ሊያድነን ይችላል? እርሱ ካልሆነ ማን ከዚህ ሊያወጣን ይችላል? አይተናል። ብዙ እርዳታዎች ተደርገውልናል። ብዙ ምክሮች ተደርገውልናል። ብዙ የዲፕሎማሲ ስራዎች ተሰርተዋል። እነዚህ ሁሉ በዜሮ እየተባዙ ነው ያሉ። እግዚአብሔር እስኪመጣ እኛ እጃችን ወደ ላይ ቀና አድርገን መማረካችን እስክናረጋግጥ፣ አድነን ጠፋን እስክንል ድረስ ሁሉም ሰው ነነዌን ስናስባት ከሕፃናቱ ጀምሮ፣ ጡት ከሚጠቡት ሕፃናት ጀምሮ እንስሳቱ ሳይቀር ከምግብ ተከልክለው እንደጾሙት እንደነዚያ እንደ ሰብአ ነነዌ አድነን ጠፋን እያለ ልንጸልይ የሚገባበት ጊዜ ኢትዮጵያውያን ይሄ ጊዜ ነው። ይህን ጊዜ የምንጸልይበትን የምንቆምበትን ቦታ መለየት ያስፈልጋል። ትኩር ብለን እግዚአብሔርን የምናይበት፣ የአስራት አገርሽን ኢትዮጵያን አስቢያት ብለን ድንግል ማርያምን የምንማጸንበት፣ ዕቀብ ሕዝባ ወሰራዊታ ለሀገሪትነ ኢትዮጵያ ብላ የኢትዮጵያ ቤተ ክርስቲያን የምትጸልየውን ጸሎት እግዚአብሔር እንዲሰማ በቅንነት፣ በሃይማኖት፣ በንጽህና፣ በቅድስና፣ በገርነት፣ በየዋህነት፣ ያለመለያየት፣ ያለመነቃቀፍ፣ ያለማዘን፣ ያለማጉረምረም ፍጹም እግዚአብሔርን ብቻ እያሰብን ልንኖር ይገባል። ያኔ አቤቱ እንዳንሞት አድነን ብለን ስንጸልይ ያዳነን እንደሚያድነን አምላካችን እግዚአብሔር አምነን ወደፊቱ ስንቀር አምነን ስንጠራው ወስነን ቆርጠን ስንጠራው ሁሉን ማድረግ የሚችል እግዚአብሔር ፊቱን ወደኛ ያዞራል። ያኔም በነፍስ በስጋ እንባረካል። ስለዚህ የተወደዳቸው እግዚአብሔር ቤተሰቦች አቤቱ ጌታ ሆይ እንዳንሞት ምን በለን አድነን። በየግል ሕይወታችንም እንዲሁ ነው። ቤታችንን መርከብ አድርጓት፣ ሳሎኑን ደግሞ ዓለም አድርጓት። በትዳር ሕይወት ውስጥ የሚነሳውን ማዕበል እስኪ ያስተውሉ። በጣም የሚገርም ነው። የምትሰስቷቸውን ልጆች ሳይቀር የራስሽ ጉዳይ የራስ ጉዳይ የምንባባልበት ጊዜ እኮ ነው። ማዕበል ነው እሱ። ያኔ የትዳር ጉዳይ ሲነዋወጽ፣ ትዳራችሁ ሲነዋወጽ እርሱ ከምትገምችውና ከምታውቂው በላይ ሆኖ ሲጨክንብሽ፣ እሷም ከምታውቃትና ከምትገምታት በላይ ሆና ስትጨክን፣ ያኔ ሁሉ አንተም ብትሆን እሷ ተንበርክካችሁ ጌታ ሆይ እንዳንሞት አድነን በሉት። ያኔ እንዳንሞት አድነን። ቤታችሁ፣ ስራችሁ፣ ኑሯችሁ፣ ዝናችሁ፣ እነዚህ ሁሉ ማዕበል ሲመጣባቸው አድነን በሉ። እጃችሁን ከፍ አድርጉና ወደ ላይ ተንበርከካችሁ አድነን እንዳንጠፋ በሉት። የታመነ ነው፣ እግዚአብሔር ይመጣል። የጠየቁትን የማይነሳ የነገሩትን የማይረሳ እግዚአብሔር ይመጣል። ያኔ በክፉ መንፈስ፣ በክፉ በሽታ፣ በሰው ስራ ኑሯችን፣ ሕይወታችንን፣ እንጀራችንን ሊያፈናቅሉብን የሰሩብንን ክፉ ነገር በሕይወታችን ውስጥ እጅና እግራችን ተይዞ ያኔ የሚከቡን ሰዎች ሁሉ በጠፉ ጊዜ አድነን እንዳንጠፋ በሉ። ሰው ሁሉ ይሸሻችኋል የሆነ ጊዜ፣ ሰው ሁሉ ይርቃችኋል የሆነ ጊዜ፣ ሰው ሁሉ ይጠላችኋል የሆነ ጊዜ፣ ሰው ሁሉ ይረሳችኋል፣ ይንቃችኋል፣ ይጠላችኋል፣ ይገፋችኋል። በደንብ ልብ በሉ። ያኔ እግዚአብሔር ወደ እናንተ እየቀረበ ነው። ለጥቂት ጊዜ ይሄ ይሆንና ከጥቂት ጊዜ በኋላ እግዚአብሔር እንዳከበራችሁ ካወቁ፣ እግዚአብሔር ከፍ እንዳደረጋችሁ፣ ላያዋርዳችሁ ከፍ ካደረጋችሁ፣ ላይንቃችሁ ከሰበሰባችሁ፣ ላይበትናችሁ ከጠራችሁ፣ ያኔ እግዚአብሔር እንዳከበራችሁ ካወቁ ተመልሰው ይመጣሉ። ክብር ምስጋና ለስሙ ይሁን። እኛ ግን ሁልጊዜ ማንን እንይ? ማንን እንይ? እግዚአብሔር እንይ። እኛ ግን ሁልጊዜ ማንን እንደገፍ? ማንን እንደገፍ? እግዚአብሔር እንደገፍ። እኛ በእግዚአብሔር እንመካ፣ ሌላው ሁሉ ይመጣልና። ስለዚህ ያስተማረን አምላክ እግዚአብሔር ስሙ ለዘላለም የተመሰገነ ይሁን። በልማድ ሳይሆን በማስተዋል ቃሉን ሰምተን 30፣ 60፣ 100 እጥፍ ያማረ ፍሬ እንድናፈራ እግዚአብሔር ከኔ ጋር አንድ ዝማሬ ብቻ እንዘምርና ሁለት ሶስት ሰው ምስክርነት እንሰማለን። ከዚያ በኋላ መርሃ ግብራችንን እንቋጫለን። የበረከት ስራ ሰርተን ምን ይሆን ውለታሽ በሏት እስኪ በሉ ሁላችሁ። ምን ይሆን ውለታሽ ድንግል የምከፍልሽ ላንቺ በመንገሬ ተፈታ ችግሬ። ምን ይሆን ውለታሽ ድንግል የምከፍልሽ? ምን ይሆን ውለታሽ ማርያም የምከፍልሽ? ላንቺ በመንገሬ ተፈታ ችግሬ፣ ላንቺ በመንገሬ ተፈታ ችግሬ። የደካሞች ምርኩዝ የኃጥአን ተስፋ፣ የደካሞች ምርኩዝ የኃጥአን ተስፋ፣ ላንቺ ፈጥነሽ ትደርሻለሽ የሰው ልጅ ሲከፋ፣ ፈጥነሽ ትደርሻለሽ የሰው ልጅ ቢከፋ። ምን በግዞት ቢኖር ጨለማ ቢወርሰው፣ ምን በግዞት ቢኖር ጨለማ ቢወርሰው፣ እንዳዘን አይቀርም አንቺን የያዘ ሰው፣ እንዳዘን አይቀርም፣ እንዳዘን አይቀርም አንቺን የያዘ ሰው። ምን ይሆን ውለታሽ? ምን ይሆን ውለታሽ ድንግል የምከፍልሽ? ምን ይሆን ውለታሽ? ምን ይሆን ውለታሽ ማርያም የምከፍልሽ? ላንቺ በመንገሬ ተፈታ ችግሬ፣ ላንቺ በመንገሬ ተፈታ ችግሬ። ድንግል ሆይ በምልጃሽ አስቢኝ አሁንም፣ ድካማ ነኝና መሳሳት አይቀርም። ቅዱሳን ስምሽን ምግባቸው አድርገው ይኖራሉ ባንቺ በሐሴት ጠግበው፣ ይኖራሉ ባንቺ፣ ይኖራሉ ባንቺ በሐሴት ጠግበው። ምን ይሆን ውለታሽ? ምን ይሆን ውለታሽ ድንግል የምከፍልሽ? ምን ይሆን ውለታሽ ማርያም የምከፍልሽ? ላንቺ በመንገሬ ተፈታ ችግሬ፣ ላንቺ በመንገሬ ተፈታ ችግሬ። አትርሽኝም አምላክ ቤዛዊተ ኩሉ፣ ላንቺ ሰጥቻለሁ ሕይወቴን በሙሉ። ውዳሴ ማርያም አልነጥልም ካፌ፣ በእርሷ አይቼዋለሁ ፈተናን ማለፌ፣ በእርሷ አይቼዋለሁ፣ በእርሷ አይቼዋለሁ ፈተናን ማለፌ። የዘነጋሽ ሁሉ ሲቸገር ቢጠራሽ፣ የዘነጋሽ ሁሉ ሲጨነቅ ቢጠራሽ፣ አትዩም ችላ አላውቀውም ብለሽ፣ አትዩም ችላ፣ አትዩም ችላ አላውቀውም ብለሽ። ምን ይሆን ውለታሽ? ምን ይሆን ውለታሽ ድንግል የምከፍልሽ? ምን ይሆን ውለታሽ ማርያም የምከፍልሽ? ላንቺ በመንገሬ ተፈታ ችግሬ፣ ላንቺ በመንገሬ ተፈታ ችግሬ። ለወላዲተ አምላክ የልባችንን ጭንቅ ነገረናት ቋጠሮቻችን የፈታች አምላክ ስሟ ይመስገን። ንገሯት፣ አልቅሱባት፣ ተንበርክካችሁ የምስጢር ጓዳ ናትና እመቤታችን ገበናን ሸፋኝ ናትና አልቅሳችሁ ምስጢራችሁን ከእኛ በላይ ለእርሷ ንገሯት። ፈታ ጭንቃችሁን ገላግላ እንደምትሸኛችሁ አልጠራጠርም። እሷን የሰጠን አምላካችን እግዚአብሔር ስሙ ይመስገን። ረጅም ጊዜ ይህችን ቤተ ክርስቲያን ገና ስትመሰረት ጀምሮ የሚያግዘን፣ በርካታ የጎደሉ የቤተ መቅደስ መገልገያዎችን የሚያሟላ፣ የሰራተኛ ሂሳብ የሚከፍልልን ወንድማችን በጣም ደስ ስላለኝ ቆርቆሮ ተመትቶ 10,000 ብር፣ አስራት በኩራቴን ደግሞ 500 ብር ብሎ 10,500 ብር አስገብቷል። እግዚአብሔርን አመስግኑለት። ወንድማችን የሚዲያ ሰው ነው የምታውቁት፣ ረጅም ሰው፣ አንድ ጸጉሩ ከፍ ከፍ ያለ ሰው ሚለንን እስኪ እንስማ።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። እንግዲህ እግዚአብሔር አምላክ ፈቅዶ በዚች በተቀደሰች ቦታ ላይ ምስክርነት ለመስጠት ላበቃኝ አምላክ በጣም አድርጌ አመሰግናለሁ። እግዚአብሔር አምላክ የተመሰገነ ይሁን። እሱን አንስቶ ደግሞ እናቱን አለማንሳት አይቻልምና እመብዙሃን በዚህ በደጇ ላይ ምስክርነት ያደረገችልኝን ነገር ምስክርነት ለመስጠት በቅቻለሁና እግዚአብሔር አምላክ የተመሰገነ ይሁን። የምሰጠው ምስክርነት ምንድን ነው? እንግዲህ ቅዳሴ ላይ ውድና ፍቃድህን የሚባል ነገር አለና ውዱ ባይሆንም ፍቃዱ ሆኖ ከማግባቴ በፊት አንድ ልጅ ሰጥቶኝ ነበረ ማለት ነው። ከዛ በኋላ አግብቼ እግዚአብሔር አምላክ የተመሰገነ ይሁን፣ እንደኔ ኃጢአት እንደ በደሌ ሳይመለከት ካገባውም በኋላ አንድ ልጅ ተሰጥቶኛል እና መጀመሪያ የወለድኩት ልጄ ከእናቱ ጋር ፕሮቴስታንት ናት እሷ። ልጄም እሷ ጋር ስለሆነ የሚያድገው ፕሮቴስታንት ሆኖ ነው ይሄን ያክል ጊዜ ያደገው። እና የዛሬ ዓመት ነው ቃጥላ ማርያምን ማቃት እና አንድ ወር ከምናምን ፍልሰታ ላይ መጥቼ ጠይቄያት ነበረ። እመብዙሃን እኔ እወድሻለሁ፣ መውደድ ባለብኝ ልክ ባልወድሽም እወድሻለሁ እና ልጄን በዛኛው ጎራ አስቀምጠሽብኝ ሁሌ ህመም ነውና እስቲ ወደ ደጅሽ አምጪልኝ፣ ወደ እቅፍሽ፣ ወደ ዘርፋፋ ቀሚስሽ ደብቂልኝ ብዬ ብዙ ጊዜ ለምኛት ነበርና የኪዳነ ምሕረት ዕለት ቤታቸው ልጄን ለማየት ሲሄድ እናቱም እሱም ማተብ አስረው አጋጠሙኝ ማለት ነው። እና በጣም በጣም ነው ደስ ያለኝ። እንግዲህ ዛሬ አመጣሁትና በዚች በቃጥላ ማርያም ክርስትናውን ተቀብሎ ቅዱስ ቁርባኑን ተቀብሏልና እኔን የሰማችን መብራን እናንተንም ትስማ ለማለት ነው። አመሰግናለሁ።
አመስግኑ፣ አመስግኑ፣ በደንብ አመስግኑ ባካችሁ። በእርግጥ ሕፃን ልጅ ነው። Almost የ5 ዓመት ልጅ ነው። እግዚአብሔር እንዲህ ይሰበስባል ልጆቹን። ደግሞ ለወሰኑ፣ ቅድም እንዳልነው ለቆረጡ፣ ለሚያማቸው፣ የሃይማኖታቸው ጉዳይ ለሚያቃጥላቸው ሰዎች፣ እንዲህ ለወሰኑ ሰዎች እግዚአብሔር አያቋርጥም ስራ በጭራሽ። ልጅ እኮ ነው፣ ልጅ አይደለም እንዴ? ልጇ መብርሃን እግር ስር ተንበርክኮ ልጄን ከእቅፍሽ አታውጪ አለ። እናም መልሳ ሰጠችው። አመስግኑ እግዚአብሔርን በእውነት እጅግ ደስ ይላል። ያው የልጅን ነገር ደግሞ ወላዲተ አምላክ ታውቀዋለች፣ እናንተም ታውቁታላችሁና እግዚአብሔር የተመሰገነ ይሁን። እሺ፣ ይህን ከሰማን ይበቃናል። ከዚህ በላይ አንቆይም። የበረከት ስራ አዎ፣ ሳምንት እንቀጥላለን። ምስክርነቱ በየሳምንቱ ይቀጥላል። እግዚአብሔር ከሁላችን ጋር ይሁን። መድኃኔ ዓለም በነበረን ጊዜ ስሙ ለዘላለም የተመሰገነ ይሁን። ስጦታችሁን በብሩህ ገጽ ተቀብሎ በደላችንን ኃጢአታችንን ይቅር በለን።
ንቁ ኦርቶዶክስ ተዋሕዶ የጸሎትና የንስሐ መርከብ ማኅበር።
አገልግሎቶቻችን
አረጋውያንና ሕፃናትን በወር $20 መደገፍ፣
ጥንታውያን የተዘጉ አብያተ ክርስቲያናትን ማነጽ፣ የአብነት ትምህርት ቤቶችን መደገፍ፣
ለክርስቲያን ወገኖቻችን የንስሐ አባትና ትምህርትን ማድረስ፣
በማህበራዊ ሚዲያ ትምህርተ ወንጌልን፣ ስንክሳር በየቀኑ ክብረ በዓላትን ማስተላለፍ፣
በአዲስ አበባ ጀሞና ኮተቤ አካባቢ የሚገኙ አቅመ ደካሞች እናት አባቶቻችንን፣ ሕፃናትንና ተማሪዎችን በቋሚነት በወር $20፣ በዓመት $240 እንደግፋለን። በዚህ የችግር ቀን ከ250 በላይ ከሆኑ ኢትዮጵያውያን ወገኖቻችን ጎን ቆመናል።
በገጠር የሚገኙ ጥንታውያንና ታሪካውያን ገዳማትን፣ የአብነት ትምህርት ቤቶችንና ተማሪዎችን የወንዝ ሙላት፣ የበረሃ ጉዞ፣ የመንገድ መደርመስ፣ ዝናብና ብርድ ሳይበግረን ገዳማትን እያሳነጽን፣ የአብነት ተማሪዎችን እየደገፍን፣ መነኮሳት አባቶችንና እናቶችን እየረዳን እንገኛለን።
በንቁ ኦርቶዶክስ ተዋሕዶ የጸሎትና የንስሐ መርከብ የዋትሳፕ ማህበር ላለፉት 5 ዓመታት በአሜሪካ፣ በአውሮፓ፣ እንዲሁም በአረብ ሀገራት የሚገኙ ክርስቲያን ወንድም እህቶቻችን ቤተ ክርስቲያንና የንስሐ አባት በማጣት ለሚቃጠሉ
በካናዳ፣ በአውስትራሊያ የንስሐ ትምህርቶችን በማቅረብ፣
የንስሐ አባት በማገናኘት እንዲሁም
የህብረት ጸሎት እንዲያደርጉ በማድረግ ላይ እንገኛለን።
ወደፊትም ከዚህ በበለጠ በአገልግሎት እንተጋለን።
በማህበራዊ ሚዲያ በይበልጥ በንቁ የጸሎትና የንስሐ መርከብ የዩቲዩብ ቻናል ትምህርት ወንጌል ለዓለም እንዲዳረስ በማድረግ፣ በዓላትን በማስተላለፍ፣ ገዳማትን በማስጎብኘት፣ ይበልጡኑ የቅዱሳን አባቶች የተጋድሎ ዜናን ለማድመጥ፣ በረከት ለማካፈል በየቀኑ መጽሐፈ ስንክሳር ይቀርባል።
የእናንተን የውድ ቤተሰቦቻችንን ፍላጎት በመረዳት በቅርብ ቀን ወቅታዊና
አዳዲስ ሕይወትን የሚፈትሹ ስብከቶችን
በየሳምንቱ በቋሚነት የምናቀርብ መሆኑን እያበሰርን
ለዚህ ሁሉ ዘርፈ ብዙ አገልግሎት መሳካት ያለ እረፍት በማስተባበር የምትደክመው የኔነ ተስፋዬ ወይም ወልደ ገብርኤል ከዚህ በላይ በአገልግሎት እንድትተጋ መጠራትህን መመረጥህን እያሰብክ ብዙዎች ወደ ቀናው መንገድ እንድትመራ አደራ እንልሃለን።
ንቁ የጸሎትና የንስሐ መርከብ የዩቲዩብ page ኣችንን subscribe በማድረግ ቤተሰብ ይሁኑን። የደውል ምልክቱን በመጫን ዕለታዊ ዝግጅቶቻችንን ይታደሙ፣ ለወዳጆም ያጋሩ።
የፌስቡክና የዋትሳፕ page ኣችን አባል ይሁኑ። ንቁ ኦርቶዶክስ ተዋሕዶ የጸሎትና የንስሐ መርከብ።